በማይረባልህ ዘመንህ ጦም እንዳያድር ተጠንቀቅ። እንዴት ሰንብተሃል ወዳጄ? ሰላም ነህ አደል? ጎሽ፣ እንኳንም ሰላም ሆንክልኝ። ሳምንቱንስ እንዴት አሳለፍከው? ጊዜው ሀገራችን ነገን አስቀድማ እያየች በግራ ቀኝ በችግኝ ተከላ የተጠመደችበት ወቅት መሆኑን መቼም አልረሳኸውም። አምናና ካቻምና እንዳደረግከውም አሻራህን ዘመኑ ላይ ከማስቀመጥ እንዳልቦዘንክም አምናለሁ። ሕይወት አጭር ናት ወዳጄ። ይሄ አንተ የቆምክበት ዘመን ደግሞ ያንተ ዘመን ነው። በዘመንህ ላይ አንተ የራስህን አሻራ አስቀምጠህ የራስህን ታሪክ ሳትሰራ ካለፍክ ዘመንህን ጦም ማሳደርህ እንዳትረሳ። ዘመን ጦም ካደረና ያላንዳች ፍሬ ካለፈ ደግሞ ከባድ ነው። አንተን ተክቶ በእግርህ የሚመጣው ትውልድ ምን ብሎና ማን ብሎ እንደሚጠራህ ይቸገራል። ስለዚህ ዘመንህን ጦም ባታሳድረውና ፍሬ ያለው ነገር ፈጽመህ በደግ ብትታወስበት ይበጅሃል። ይህን ያልኩት ደግሞ እኔ እንዳልመስልህ እማማ ድባቤ ናቸው። መቼ በለኝ፣ ከተከተልከኝ እነግርሃለሁ። ቅዳሜ ማታ ነው አመሻሽቼ ናፈቁ ጋር ጎራ ብዬ በፊት በፊት ሀብታሞቹ ሁለት double ውስኪ ጠጥተው ሲከፍሉ አፋችንን ከፍተን የምናየውን ዋጋ ዛሬ እኔ ለአንድ double gin ከፍዬልህ ብቻዬን እያወራሁ ወደ ቤቴ እንደገባው ብዙም ሳልቆይ እማማ ድባቤ
አንተ ወሬ ቀለቡ ታይተሃል። ምን ሾከክ ብለህ ብትገባ ከድባቤ አመልጣለሁ ማለት ዘበት መሆኑን ታውቃለህ። እንኳን አንተ ጀልጃላው ወፍ እንኳ ብር ብላ ብታልፍ ሳላት የምታመልጠኝ እንዳይመስልህ። ናውጣ
ሲሉኝ ገና ከላይ ያወለቅኩትን ጃኬቴን መልሼ ደረብ እያደረግኩ ብቅ በማለት እንደምን አመሹ እማማ ድባቤ፣ አልተኙም እንዴ?
አልተኛሽም እንዴ? ማን ነው ድባቤ በጊዜ የምትሰፍር ዶሮ ናት ያለህ?
አረ ያው ነገ እሑድ ስለሆነና ሌሊት ተነስተው ሩፋኤል ስለሚሄዱ ብዙ ጊዜ ቅዳሜን በጊዜ ስለሚተኙ ብዬ እንጂ።
የዛሬው ቅዳሜም የነገ እሑድም እንዳዘቦቱ አይደለማ።
እንዳዘቦቱ ማለት ምን ነው? ምን ሆኖ ምን ተገኝቶ?
አሃ ዘመቻ አለብና ብቻ አንተ ነገር ዘመቻውን አልሰማሁም እንዳትለኝ። አንተ እኮ አታፍርም።
ኧረ እኔ አልሰማሁም እማማ ድባቤ። የምን ዘመቻ ነው እሱ?
ናፈቁም ቤት ጎራ አላልክም እንዴ? ወሬ ያመለጠህ።
ኧረ ጎራ ማለትስ ጎራ ብያለሁ።
ታዲያ ምንም አልሰማህም?
ኧረ በፍጹም ደብሮኝ እንዳኮረፈ ብቻዬን ተፈናጥሬ ነበር የተቀመጥኩት።
ምን እንዳኮረፈ እንደ ፈሳ ዝንጀሮ በለው እንጂ። እና ታዲያ ምን ነው በጊዜ አባረሩ? በደህና?
አይ ምን እነሱ ያባረሩኛል፣ ያባረረኝስ ሌላ ነው።
ማን አባረረ? ጀብራሬ ገጠመ እንዴ?
አረ የምን ጀብራሬ፣ የራሴ ኪስ እንጂ።
እንዴ ማለት ነው የራሴ ኪስ?
በፊት እስከ አራትም እስከ አምስትም የሚያስመሸውን በአንድ መለኪያ ከፈልኩት እማማ ድባቤ።
ይበልህ። እኛ እስከ ሽንኩርት ተራ ብቻችን እያወራን የምንመጣው የምን ፍርጃ አለብን? ቅመሷት እንጂ። ታዲያ ጎራ ካልክ የእውነት ወሬውን ሳሰማው ቀርተህ ነው?
በፍጹም እያልኩ ደግሞ ምንም ያህል እኮ አልቆየሁ፣ ቶሎ ነው የወጣሁት።
እሱንማ ምን ትነግረኛለህ? አየሁህ እኮ። ለማንኛውም እኔም እስክትገባ ነቅቼ የጠበቅኩ የነበረው ለዚሁ ነው፣ አብረን እንድንሄድ።
የት ነው አብረን የምንሄደው?
ወደ ዘመቻ አልኩህ እኮ።
የምን ዘመቻ ነው እሱ እማማ ድባቤ? እንዴ
አንተ የምርህን ነው እንዴ? ነገ አገር በነቂስ ወጥቶ ችግኝ ሊተክል የተጠራራ መሆኑን ረስተህ ነው ባልሰማ ብለህ ላሽ ልትል?
እሱንስ ሰምቻለሁ፣ ግን እኮ ነው ያልተጠራውም እማማ ድባቤ። ማንም አልጠራኝም።
ማንም አልጠራኝም? ለምን ትጠራለህ? ዘመቻ የህብረት ስራ፣ የአንድነት ጉዞ፣ የጀማ ጥሪ ያደርጋል እንጂ እንደ ፍርድ ቤት መጥሪያ ይድረስ ለምትኬ መንበሩ በቅንፍ ለወሬ ቀለቡ ተብሎ እንዲላክልህ ፈለክ?
አረ እማማ ድባቤ።
እና አሁን ዋናው ጉዳይ ጥሪውን ሰምተሃል አልሰማህም?
ይሄንማ ሰምቻለሁ።
እና ሰበብ አስባብ አታብዛ። ጥሪውን ተቀብለህ ችግኝ ተከላ ትሄዳለህ አትሄድም?
እሺ፣ ግን ቆይ ላስብበትና ልንገረው እማማ ድባቤ።
ምኑን ነው የምታስብበት? ችግኝ ትከል ተባልክ እንጂ ለትዳር አማጭ እኮኝ የመጣ አረከውሳ።
አይ ስላላሰብኩበትና ድንገት ስለሆነብኝ እንዴት እንዴት እንደማደርግ ላስበው ብዬ።
ምን ለውጥ ልታመጣ ሳትተክል ልትቀር ነው ወይስ ምን ልትሆን ነው የምታስበው?
አይ ድንገት ሲሆንብኝ እኮ አልኮ ስላልተዘጋጀሁበት ግራ ገብቶኝ ነው።
ዝግጅት ምን ያደርጋል? ችግኙ ፈልቶ ጉድጓዱ ተቆፍሮ ዝግጁ ነው። አንተ ምኑን ነው የምታዘጋጀው? ቆይ ችግኝ መትከል ለገሌ ለገሌ ሳይባል ሀገር ይጠቅማል አይጠቅምም?
እሱማ ምን ጥያቄ አለው?
እና ጥያቄ ከሌለው የምን ላስብበት ነው?
እርስዎ ግን ይሄዳሉ?
አንቺስ ትሄጃለሽ ወይ? እንዴት አይነት ጥያቄ ነው ይሄ? አንተ እኔ የማልሄደውን ነው እንደ አንተ መሸታ ቤት አንቃረህ እስክትመጣ የእንጦጦ ብርድ እየወለወለ የሚያስጠብቀኝ?
እኮ ይሄዳሉ።
እና እኔ ባልሄድ አንተ ልትቀር ነው? እስቲ ንገረኝ።
አይ ሳይሆን ለማወቅ።
ምኑን ነው የምታውቀው? እንዲያውም ከፈለክ ይሄ ዘመቻ የአንተ እንጂ የእኔ አይደለም። ለምን በለኝ።
ለምን?
እኔ አነሰም አደገም ወደ ጫፌ የደረስኩ፣ ልጤ ባይራስም ጉድጓዴ ባይቆፈርም ጀንበሬ ባትጠልቅም ጫፉ ላይ ነኝ። እንዳንተ የቆምኩበትን ድንጋይ ምፈነቅል ጎበዝ በነበርኩበት ጊዜ በኪነቱም በምኑም እያልኩ በመንጌም ጊዜ ተክያለሁ፣ በመለስም ጊዜ ተክያለሁ። አሁንም በአብይ ጊዜስ ቢሆን ከተጀመረ አንስቶ አስተጓጉዬ ያውቃለሁ። ሀገር ተጠራርቶ ሲተም እኔ ቡና ሳንቀር ታውቀኛለህ?
አይ እንደሱ ማለቴ ሳይሆን።
ታዲያ አንቺስ ትሄጃለሽ ወይ? አይ ማለት ምን ማለት ነው? መጠርጠር አይደለም?
እሺ እሱን ይተውትና።
የምን መተው ነው? ለምንድን ነው ምተወው? አጭር መልስ፣ ትሄዳለህ አትሄድም? በራስህ ዘመን ላይ አሻራህን ታስቀምጣለህ ወይስ ዘመንህን ጦም ታሳድራለህ? ቁርጥ ያለ መልስ።
አይ ስላላሰብኩበትና ስላልተዘጋጀሁ ነው እንጂ እሱማ እሄዳለሁ፣ እተክላለሁ።
በአንድ ጀንበር 600 ሚሊዮን ችግኝ እንተክላለን ሲባል ከሰማህ በአጭር ታጥቀህ ድርሻህን መወጣት እንጂ የምን በሀሳብ መብሰክሰክ ነው? ችግኝ ትከል እንጂ ችግኝ ንቀል አልተባልክ።
አሁንማ በቃ ተክላለሁ አልኩ እማማ ድባቤ።
አንተ አትነጫነጭብኝ። ምነው ለድባቤ ብለህ የምትተክለው አስመሰልከውሳ? ካልፈለግክ ተወው።
ኧረ አልተነጫነጭኩም እማማ ድባቤ።
ድምፅ ውስጥ እየሰማሁት አሁን ይህንን ድባቤ የሚጠፋት መስሎ ነው? የሀገር የሆነ ሁሉ እኮ የሀገር ነው። የገሌ የገሌ የለውም። ዋናው ችግኝ መትከል ለሀገር ይጠቅማል አይጠቅምም ነው። ከጠቀመ ቀጥ ብሎ መትከል ነው። አይ አይጠቅምም ካልክ ደግሞ በቃ እኔ አላምንበትም ብሎ ከመንገዱ ዞር ነው።
እሺ ተክላለሁ።
እንደሱ ቁርጥ አድርጎ ነው መልስ። እሺ ካልክ በሌሊት ተነስተን አብረን ነው የምንሄደው።
በሌሊት? በሌሊት ማለት?
በቅዳሴ ሰዓት ነዋ። አንዱን ለማድረግ አንዱን አላስታጉልም። ቀደም ብለን እንሄድና እንደ ሌላው ጊዜ ሙሉ ቅዳሴ ባይሆንልን ተሳልመን ተለማምነን ለአምላካችን የየልባችን ነግረን ችግኙ 1 ሰዓት ነው የተባለው በዚያ ወደ እንጦጦ እናቀናለን።
ሌሊት ግን እኔ
አንተ ወዲያ አትንተፋተፍብኝ፣ እንደ ፋጮ ሚስት ሰበብህን አትደርድር። ተው። ምን ይላል ይሄ
ብለው ተናደውብኝ ወደ ቤት ሊገቡ ሲሉ እየተከተልኩ አይ አልሄድም እኮ አላልኩም እማማ ድባቤ ስላቸው፣
የራስህ ጉዳይ። እኔ ልጄ ብዬ እንደ ልጅ አይቼ እኔ የማደርገውን ደጉ ነገር እንዳይቀርብህ እንጂ ድባቤ ለራሷ ምን የምትጠቀም ይመስልሃል?
እኮ አሁንም እሄዳለሁ እኮ እማማ ድባቤ። ስንት ሰዓት ልነሳ?
ቅዳሴ የምሄድበትን ሰዓት ታውቅ የለ በጥያቄ መሀል ልታንገራግር እንጂ።
እሺ በቃ አይቆጡ፣ ነቅቼ እጠብቅዎታለሁ አልኳቸውና ዞር ብለው እንኳን ሳያዩኝና ሳያረጋግጡልኝ ወደ ቤታቸው ገቡ። የእማማ ድባቤን ነገር እንደምታውቀው አንድን ነገር ካመኑበትና ከፈለጉት ምንም ማንም ከማድረግ አያቆማቸውም። እና ቤት ከገባሁና አልጋዬ ላይ ጋደም ካልኩ በኋላ ያንን ያህል ለምን ትኩረት ሰጥተው እንደተጫኑኝ ሳሰላስል ይሉኝ የነበረው ሁሉ ፍንትው ብሎ ታየኝ። ስለዚህ ከሌሊቱ 10 ሰዓት ጀምሬ ነቅቼ ስጠብቃቸው ወደ 11 ሰዓት ገደማ በራቸው ሲከፈት ተሰማኝ። እኔም የእሳቸውን በር መከፈት ተከትዬ በሬን ከፍቼ በረንዳዬ ላይ ቆምኩ። የእማማ ድባቤ አለባበስ ከወትሮ የተለየ ነው። ከላይ ጋቢ ጣል አደረጉበት እንጂ ከውስጥ የለበሱት ሽሮ መልክ ቱታ ነው። ሌላ ጊዜ ሲያስቀድሱ መቋሚያ በሚይዙበት ቀኝ እጃቸው ባዶ ፌስታል አንጠልጥለዋል። እኔም የለበስኩት ለሥራ እንዲያመቸኝ አርጀት ባለ ካኪ ሱሪ ላይ ወፍራም ሹራብ ደርቤ ኮፍያም ደፍቻለሁ።
ወሬ ቀለቡ ጎሽ ነቅተሃል። እኔስ በዛው ተኝተህ ትቀራለህ ብዬ ድምፄን ሳላሰማ ሹልክ ልል ነበር። ለካ አስቀድመኸኝ ተነስተህ ኖሯል።
ስጋት ሆኖብኝ እንቅልፍም አልወሰደኝም እማማ ድባቤ።
እንዲህ አይነቱን በዓመት አንድ ጊዜ ቢበዛ ሁለት ጊዜ በጋራ በሕዝብ አንድነት የሚደረገው ነገር እኮ ጥቅሙ ብዙ ነው ልጄ። ችግኝ ከመትከል አልፎ ሀገርህን በጋራ የምታስብበት የምትተሳሰርበትና የምታገለግልበት ቀን መሆኑንም ስታውቅ ሌላ ተጨማሪ እርካታ ይሰጥሃል። አትጥላው።
አይ እኔ እኮ አልጠላሁትም እማማ ድባቤ።
ጠፍቶኝ ብለህ አንተ ብቻህን ስለማትኖር ወሬው ምናምኑ ልብህን ሊሰርቅህ ይችላል። ግን ምንም ቢሆን ምን ይሄ አይነቱን ነገር ከፖለቲካና ምናምን አርቆ ማየት ያስፈልጋል። ዛሬ እኔ እናንተ የምንተክላቸው ችግኞች እኮ ለነገው ትውልድ የሚጠቅሙ እንጂ አሁን ላለው ፖለቲከኛ ብቻ የሚጠቅሙ እንዳይመስልህ። ሀገሩ ግን ሁሉም ፖለቲካ ማድረግ፣ ሁሉን ነገር መቃወም፣ ሁሉን ነገር ማነወር ቀሎት የሆነ ነገር ሲመጣ ነገሩን ገልጦ ሳያይና ሳይመዝነው መቃወሙና ስድቡ ላይ ይጣዳል። ይሄ ለማንም አይጠቅምም ልጄ። ሀገር ትኖራለች፣ ፖለቲከኞች ይሄዳሉ ይመጣሉ። ስለዚህ ዜጋው ደግሞ ለሀገር በቋሚነት በሚጠቅመው ጉዳይ ላይ መስነፍና ዳተኛ መሆን አይገባውም
እያሉ ለስለስ አድርገው እያጫወቱኝ ሩፋኤል ሄደን እንደ ወትሯቸው መቅደስ ሳይገቡ ከውጭ ሆነን ጸሎታችንን አደረስን። ሀገራችንን ሰላም አድርግልን፣ የሚያናጭ የሚያጋጭንን አገርን ሰነካክልልን፣ የምንተክል ብቻ ሳይሆን የምናጸድቅ እንሆን ዘንድ አንተ እርዳን የሚል ጸሎታችንን አድርሰን ሰዓቱ ሲቃረብ ከላይ የለበሱትን ጋቢ ፌስታላቸው ውስጥ ከተው ተያይዘን በመሄድ በካፊያ ውስጥ እስኪያልበን ድረስ በርካታ ችግኞችን ስንተክል ውለን በደስታ ወደ ቤታችን ተመለስን። ረፋድ ላይ ወደ ቤት ስንመለስ በሳሎን ውስጥ የተጫጫሰው ዕጣን በማራኪ መዓዛው እንኳን ደህና መጣችሁ ብሎ ገና ከውጭ ተቀበለን። ደስ በሚል መንፈስ ቡናው ተፈልቶ ከምሳ የሚልቅ ቁርሳችንን በልተን ስንስቅና ስንጫወት አረፈን እልሃለሁ። ወዳጄ እማማ ድባቤ አጉል ነገር አይተው እንዳላዩ ማለፍ እንደማይሆንላቸው ሁሉ መልካምና ጠቃሚ የሚሉትንም ጉዳይ እየተናነቀህም ቢሆን ይግቱሃል እንጂ ችላ ብለው የሚያልፉ አይደሉም። አሁንም ያደረጉት ይህንኑ ነው። ያመኑበትን እስካምንበት ድረስ በቀላሉ አልተውኝም። በኖርኩበት ዘመኔ ላይ የራሴን ድርሻ እንድወጣና ዘመን ባዶ ሆኖ ራቁትን እንዳይቀር የድርሻዬን እንድወጣ እያሳሳቁም እየተቆጡም ብዙ መልካም ነገሮችን አስርጸውብኛል። በተለይም የጊዜያችን ትልቅ በሽታ የሆነው ፖለቲካንና ሀገርን የማቀላቀል ክፉ አባዜ ሰለባ እንዳልሆን የፖለቲካ ጉዳይና ንጹሕ የሀገርና የጋራ ጉዳዮችን ሳላቀላቅል መኖር የሚያስችለኝ መላ ፍንትው አድርገው አሳይተውኛል። በአድዋ ጊዜ የነበሩ አያቶቻችን የነጻነት ቀንዲልን ሰጥተው ዘመናቸውን እንዳሰየሙ፣ ከዚያም በኋላ የነበሩ ትውልዶች የየራሳቸው ዘመን የሚጠራበት ክፉም በጎም ነገር እንዳላቸው ሁሉ የእኛ ዘመንም በእኛ በራሳችን የዘመኑ ልጆች የሚሰራ መልካም አሻራና መታወሻ ትተን ማለፍ እንደሚገባን አጽንኦት ሰጥተው ሲያጫውቱኝ አርፍደዋል። እኔም ዘመኔ ጦም እንዳያድር የመከራና የችግር ጊዜ ብቻ ተብሎ እንዳይታወስ ከወደቀበት ክፉ አስተሳሰብ ወጥቶ በሀገሩ የሚያጋጥመውን ማንኛውንም ችግር በሆደ ሰፊነትና በሰለጠነ መንገድ ተነጋግሮና ተከራክሮ አዲስ ዘመን እንዲያዋልድ ተጋ ዘንድ ልቤ ውስጥ ጠብ ያለ ጥብቅ ችግኝ ተክለውብኛል እልሃለሁ። አንተስ ስለዚህ ጉዳይ ምን ታስባለህ? ሁሉን ነገር ፖለቲካ እያደረክና ከፖለቲካ ጋር እያያያዝክ ስትነታረክ መኖር ወይስ ሁሉን ነገር በአግባቡና በሁኔታው በመያዝ እየከወንክ በጋራ ሀገራችን ውስጥ ተግባብቶና ተመካክሮ በሰላምና በፍቅር መኖር የቱ ይሻልሃል? የሚሻልህ የኋለኛው እንደሆነ አልጠራጠርም። ለማንኛውም እስቲ አስብበት። እስከዚያው ቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።